ከቅርብ ጊዜያት ወዲህ ሰው በተሰኘ ጽንሰ ሀሳብ ላይ የሚያጠነጥኑ የጥበብ ስራዎች በብዛት እየወጡ ነው። በተለይ በሙዚቃው ይህንን በስፋት እናስተውላለን። ላለፉት ጥቂት ወራት እንኳን ሶስት የሙዚቃ አልበሞች ሰው በሚል ርዕስ ቀርበዋል። የዳዊት ቸርነት ሰው፣ የጸዲ ሰውና የዳንኤል ጥላሁን ሰው አልበሞች ተጠቃሾች ናቸው። በተለይ በወጣቶች በሰው ላይ በቀጥታ ያተኮሩ፣ ሰውን ከተለመደው አገላለጽ ተሻግረው በጽንሰ ሀሳብ ደረጃ ያስደመጡ ሙዚቃዎች ተከታትለው ለአድማጮች ቀርበዋል።
የሀገሬ ሀገሬ ሰው ነው ለኔ ሀገሬ የመውደድ ምክንያቴ ሰው ሀገሬ ነው ለኔ ሀገሬ ሰው ነው የገባኝ እሱ ነው ለኔ ሀገሬ ሰው የሰው ፍቅር ሰው ነው ሰው የሰው የሰው ፍቅር ሰው ነው ሰው የሰው ፍቅር ሰው ነው ሰው ሰው ሰው።
ሰውን ከሀገር ምንነት ጋር ከማስተሳሰር ባሻገር የሞራል መለኪያ መርህ ያደረጉት፣ የሰውነትን ክብር የሚያፋልጉ፣ በራስ መቆምን የሚያቀነቅኑ ሰው የተሰኙ ሙዚቃዎች እየተደመጡ ነው።
ሰው ነኝ፣ ክፉ ሲሆኑ ክፉ አልሆንም ሰው ነኝ፣ ሲመቀኙ አልመቀኝም ሰው ነኝ፣ ሲሆኑ አውሬ እኔ አልሆንም ሰው ነኝ፣ ሰው እንደሆነ የተፈጠርኩ ሰው ነኝ፣ ክፉ ሲሆኑ ክፉ አልሆንም ሰው ነኝ፣ ሲመቀኙ አልመቀኝም ሰው ነኝ፣ ሲሆኑ አውሬ እኔ አልሆንም ሰው ነኝ፣ ሰው እንደሆነ የተፈጠርኩ ሰው ነኝ። ሰው ነኝ፣ ሰው ነኝ፣ ሰው ነኝ።
ወጣቶች በዚህ ሀሳብ ላይ ማተኮራቸው በራሱ የሚነግረን ታሪክ ይኖራል። ትውልዱን አዲስ የሰውነት ግንዛቤ ለማግኘት እየታተረ ይመስላል። የዘመን መለወጥ ነጸብራቅም ሊሆን ይችላል። ሰውነት በተለያየ መንገድ እየተቀነቀነ፣ እየተጠየቀና እየተተረጎመ ስለመሆኑ ግን እነዚህ ሙዚቃዎች ማሳያ ናቸው።
ያኔ ቢገባት የሰጠው ያረገውን ሁሉ ፍቅር ቢይዛት ወሰነች ልታገባው።
የዳዊት ቸርነት ሰው የተሰኘው አልበም ደግሞ በተለየ ይዘትና አቀራረብ መጥቷል። ሰው በሚል ርዕስ በ EP ተለቀው የነበሩ የዳዊት ቸርነት ሙዚቃዎች ከሁለቱ አልበሞች ይቀድማሉ። የዳዊት ሰው የተሰኘው አልበም በውስጡ የሰው ልጆችን እምነት፣ ሀሳብ፣ አመለካከትና ውጣ ውረድ ከተለመደው መንገድ ወጣ ብሎ ያስቃኛል። ድምፃዊ ዳዊት ቸርነት ከቅድስት ተክላይ ጋር ቆይታ አድርጓል።
ይታየኛል ጎህ ሲቀድ ሲያልፍ ጨለማው የማለዳው ብርሃን ቀኑን ሲወርሰው ሻግሪያ ያለው አሁን ካለንበት ተስፋን ስንይዘው ሲሆነን ሕይወት ቢደክምም ያሁን ልፋት ቢመስልም ነገ ጥፋት እውነት ብትደበዝዝ ባትታይ ደምቃ እንዳልማዝ ከእንቅብ ስር ቢሆን ሻማችን ፍርሃት ቢሸሽግብን ግን እንነሳለን። ያልፋል ሐዘናችን ኢያሪኮ ይፈርሳል ስንመጣበት ውቅያኖስ ይከፈላል ስንራመድ ፀሐይ ትቆማለች ካዘዝናት ለምን ብትል ምድር ፍቅር ሆነን ምክንያት። ይታየኛል ጎህ ሲቀድ ሲያልፍ ጨለማው የማለዳው ብርሃን ቀኑን ሲወርሰው አሻግሪያ ያለው አሁን ካለንበት ተስፋን ስንይዘው ሲሆነን ሕይወት፣ ቢደክምም ያሁን ልፋት፣ ቢመስልም ነገ ጥፋት፣ እውነት ብትደበዝዝ ባትታይ ደምቃ እንዳልማዝ፣ ከእንቅብ ስር ቢሆን ሻማችን፣ ፍርሃት ቢሸሽግብን ግን እንነሳለን። ያልፋል ሐዘናችን፣ ኢያሪኮ ይፈርሳል ስንመጣበት፣ ውቅያኖሱ ይከፈላል ስንራመድ፣ ፀሐይ ትቆማለች ካዘዝናት። ለምን ብትል ምድር ፍቅር ሆነን ምክንያት፣ ኢያሪኮ ይፈርሳል ስንመጣ፣ ውቅያኖሱ ይከፈላል ስንራመድ፣ ፀሐይ ትቆማለች ካዘዝናት። ለምን ብትል ምድር ፍቅር ሆነን ምክንያት።
በጣም አሪፍ ነው የተጫወትከው። እንዴት ነህ?
እግዚአብሔር ይመስገን።
ሰላም ተመልካቾቻችን፣ ነገን ዛሬ ፕሮግራማችን ነው። ዳዊት ቸርነት ይባላል። አዲስ አልበም አውጥቷል። በፊት EP ነበረው ሰው የሚል፣ አሁን ደግሞ ወደ አልበም አሳድጎታል። የዛሬ እንግዳችን እሱ ነው። እንግዲህ ቅድስት ተክላይ አብሬያችሁ ቆያለሁ። አብራችሁን ቆዩ። ሀሳብን ልታካፍለን እዚህ ደስ ስለመጣ ከልብ እናመሰግናለን።
Thank you፣ አመሰግናለሁ።
በቅርብ ወራቶች ውስጥ ሶስት አልበሞች ሰው በሚል ርዕስ ወጥቷል። ነጠላ ዜማም አንድ አራት ወጥቷል። እንደ ምሳሌ የጸዲ አለ፣ የአንተ አለ፣ የሌላኛዋም ጸዲ አውጥታለች እና ወጣቶች ብዙ ጊዜ እዚህ ጋር አሁን ሰው ላይ እያተኮራችሁ ትገኛላችሁ። ያንተ ደግሞ በሚገርም ሁኔታ ከ cover ኡ ስንጀምር ራሱ ሰው ብለህ ከስር ሞት ነው የሚለው፣ ምንድነው ምክንያቱ?
ያው ሞት ትርጓሜው መለየት ማለት ነው። እና ላወራው የምፈልጋቸው ብዙ ሀሳቦች አሉ። በእርግጥ አልበም ውስጥ ለምን ሞት ላይ ራሱ እንደደረሰ ያወራል አልበሙ። ግን እኔ እንደሚገባኝ ከሆነ እዚህ ምድር ላይ ስንኖር አሁን ይሄ በተለይ የመጣው pop culture የመጣብን አዳዲስ አስተሳሰቦች ከሰው ትክክለኛ ሰው ከመሆናችን፣ ትክክለኛ ከሰውነት ባህሪዎቻችን እያወጡን ነው እና ከነሱ መለየት አለብን፣ which is መሞት አለብን እና ያን ሀሳብም ለማንሳት ይሞክራል። ለዛ ነው ሰው የመጀመሪያው ከሞት በሚል የተነሳው።
ክፍል አንድ ብለህ ሞት ያልከው ለዛ ነው። እሺ፣ አሪዮ የሚለው ሙዚቃ ከአልበም ውስጥ አንዱ ነው። አሪዮ ግዕዝ ይመስለኛል ካልተሳሳትኩ የንጋት ኮከብ ማለት ነው።
የንጋት ኮከብ ሳይሆን ህብረ ከዋክብት ወይም ደግሞ አንድ ላይ ሆነው የሚያበሩ፣ በአንድ ላይ ሽፍግ ብለው በአንድ ላይ የሚያበሩ ከዋክብቶችን፣ እንግሊዝኛው constellation የሚለውን ከዋክብትን ነው አሪዮብ የሚወክለው፣ እሱን ነው።
Okay። እንግዲህ አልበምን ስንመለከት ከ cover ኡ ጀምሮ የተሰራው በጥቁር ነው። ጽሁፉ በቀይና በነጭ ነው። ውስጡ ደግሞ የታሰሩ ሰዎች ይታዩኛል። አንዱ የሰራው ስራ ደግሞ ከዚህ ጋር ይገናኛል ብዬ አስቤያለሁ። አሪዮብ ማለት ነው። አሪዮብና እስቲ cover page ኡን አንድ ላይ አገናኝተህ ንገረን እስቲ።
እሺ፣ ያው cover page ኡ ላይ ተንጠራርቶ ወደ ውጭ እየተመለከተ ያለ፣ የሆነ ተስፋ የሚያደርገው ነገር ያለ የሚመስል የታሰረ ሰውዬ፣ ሶስት ሰዎች ናቸው በእርግጥ የታሰሩት ውስጥ ያሉት፣ ከእሱ ጋር አራት እና ያንን ነው album art ኡ ላይ የሚያሳየው። ያንን ሀሳብ ያንን እንትን ለመናገር ነው። እስር ቤት ውስጥ ያሉ የታሰሩ ወጣቶች፣ የታሰሩ ሰዎችን ነው የሚያሳየው። አሪዮብ የሚለው ሙዚቃ ደግሞ የሚናገረው በወህኒ ውስጥ ሆኖ ይሰማል ጩኸቴ፣ መንገድ የሚያስጀምር መውጫ በማጣቴ፣ አልጠብቅም ሌሊቱ እስኪለቅ፣ እንደ አሪዮብ ልውጣና ልድመቅ ይላል። ሰው ይሄ ሰውዬ እየተመለከተ ያለው ነገር አለ ማለት ነው። ሰው አሪዮብን ወይም ደግሞ እነዚህን ከዋክብቶች አይቶ እነሱን መሆን እየተመኘ፣ እነሱን ደግሞ መሆን አለብኝ እያለ ያለን ሰው ይመስላል በእርግጥ። እና ከአሪዮብም የተነሳበት አልበሙ የመጀመሪያው ምዕራፍም ሲጀምር አሪዮብ ብሎ ነው የሚነሳው። የተነሳበት ዋናኛው ምክንያትም ውስጡ ያለውን ሰውየው የሚመለከተው ራሱን የሚያይበት እይታ እኔ እኮ እንደ አርዮብ ነበርኩ የሚል አይነት ድምታ እንዲኖረው ነው ከአርዮብ የተነሳው። Album art ኡም ደግሞ የታሰሩ ሰዎች ወደ ውጭ ደግሞ እየተመለከተ ያለን ሰው ለማሳየት የተሞከረው ማለት ነው።
ዝም በል በቃ አትናገር፣ ዝም በል በቃ አታውራ፣ መንገድ የለም ወዲያ ማዶ፣ አልደረስንም ቁም እሱ ጋር፣ ግን ያየሁት ሩቅ ነው፣ አልችልም መዘግየት፣ ሀሳቤ ሰፊ ነው፣ ልቀቁኝ ልሂድበት። በወህኒ ውስጥ ሆኖ ይሰማል ጩኸቴ፣ መንገድ የሚያስጀምር መውጫ በማጣቴ፣ አልጠብቅም ሌሊቱ እስኪለቅ፣ እንዳልየው ልውጣና ልድመቅ።
እኔ ሲሰማኝ ዝም ብዬ ካልተሳሳትኩኝ አርዮብን የነጻነት ድምጽ አድርገህ የመረጥከው ይመስለኛል። ልክ ነኝ?
ያው እንዳልኩሽ ነው። ሰውዬው ታስሯል። አርዮብ አርዮብ እያለ ነው መልሶ የሚጮኸው፣ ነፍሱ የምትጮኸው፣ እሱ የሚጮኸው። ከዛ ለዛ ይመስለኛል። ለዛም ነው አላማው። ነፃ መውጣትን ይፈልጋል፣ መውጣትን ያስባል። ብርሃኑን እያየ ነው፣ ምሽት ላይ ነው የሚለው PDF ላይ የተለቀቀው ማብራሪያው ላይ ምሽት ላይ የሰው ልጅ ከታሰረበት ወህኒ ሆኖ ወደ ውጭ እየተመለከተ የሚያየውን አርዮብ እያየ እንደዛ መሆን እንደሚመኝ፣ እንደዛ መሆን እንዳለበት ነው የሚያወራው። ቀጥሎ የሚመጣው ደግሞ ፍቅር እያለ ነው የሚያወራው። ይታየኛል ጎህ ሲቀድ ይነጋል ማለት ነው። ምሽቱ ነግቶ ከዛ አጠገቡ ያሉትን ሰዎች እያጽናና ይሄዳልና so ነፃነትን የሚፈልግ የሆነ ሰው እንዳለ ያሳያል ከሞላ ጎደል።
ልክ ተረድቶት ማለት ነው። እሺ፣ ግማሾች የአልበም ይዘቶች ለምሳሌ ሞት፣ እድሜ፣ ትዝታ፣ ነፍስ በብርሃን እንግለጻቸው ካልን ድንግዝግዝ ያሉ ናቸው። የተቀሩት ደግሞ ተስፋ፣ ዛፍ፣ ፍቅር bright ናቸው እና ሁለቱን የተለያዩ ሙዚቃዎች በአንድ ላይ አምጥተህ ነው የዘፈንካቸው እና ምክንያቱ ምን ይሆን ነው? ሁለቱንም ገጽታ ለማሳየት ፈልገህ ነው?
ሁለቱንም ገጽታ ነው። ያው black and white አለ፣ ጥቁርና ነጭ አለ ስንኖርና የህይወትን ውጣ ውረድ ለማሳየት ነው። ሲጀምር hopeful የሆነ ተስፋ ያለው ማለት ታስሮም ይታየኛል ጎህ ሲቀድ እያለ ፍቅር ላይ የሚያወራ ሰውዬ ነው የሚናገረው። ከዛ ግን እድሜ ላይ እንደዛ ዝናቡ መጥቶበት እድሜ ተስፋ ቆረጥኩኝ እያለ ደግሞ መልሶ ደግሞ down ሲሆን፣ መልሶ ደግሞ ተስፋን ሲያጣ፣ ተስፋን ሲቆርጥ፣ በቃ ይኸው መጨረሻ ላይ ደርሷል፣ ምንም መሆን አልችልም እያለ ይኖራል። የሚሆን ሰውዬ እናያለን። ከዛ ደግሞ ተስፋ ላይ ደግሞ ኦ ከአድማሱ ባሻገር ይታያል ወገግታ እያለ ደግሞ ይነሳል። ከዛ በኋላ ዛፍ እንኳን ቢቆረጥ እያለ ደግሞ ተመልሶ ደግሞ ከወረደበት ደግሞ ተመልሶ ይነሳልና ይሄ የህይወታችንን ውጣ ውረድ ነው ለማሳየት የተሞከረው። ሙሉ ደስተኛ አይደለም ሰው ሁሉ ሙሉ ለሙሉ ደስተኛ አይሆንም። ሙሉም ደግሞ ሀዘን አይደለም፣ ሙሉ ለሙሉም ደግሞ ሀዘንተኛ አንሆንም። ሰው እሱን ለማሳየት ነው። ማናችንም
እውነታውን ሳትክድ ተስፋም እንዳለ የነገን ተስፋ ለማሳየት ነው የሞከርከው። ችግሮቹንም እንዳሉ እያሳወቅከን ማለት ነው። ደስ ይላል በጣም። አልበም ውስጥ ካሉ ሙዚቃዎች ውስጥ ተስፋና ዛፍን ሳዳምጠው አንድ ላይ መደመጥ የምችል ይመስለኛል። በነገራችን ላይ በጣም የወደድኩት ከአልበም ውስጥ ሁለቱን ዘፈን ነው። እሺ፣ እኔ እንደገባኝ ለመግለጽ የሞከርከው ለምሳሌ እጅ ኖሮት መስራት ያልቻለ ሰው፣ አይምሮ ኖሮት ማሰብ የተሳነው ሰው፣ ሕሊና ኖሮት ደግሞ ዲሲፕሊን ያነሰ ሰውን ለመግለጽ የሞከርክ ይመስለኛል። ዛፍ በሚለው ሙዚቃ ሰውን ለመግለጽ ነው የሞከርከውና ይሄን ለማድረግ ያሰብከው ምክንያት ምንድን ነው? ስለ ተስፋ ብዙ እየነገርከን ነው። ገና የ3 ዓመት ወጣት ነህ። በዙሪያ ያለው ህይወት ያደክምሃል። ስለ ተስፋ ብዙ እየነገርከን ነውና በአንተ እድሜ ያሉ የ3 ዓመት ወጣቶች ብዙ ያስባሉ ይሄን ብዬ አላስብም። ለዛ ለምንድን ነው ስለ ተስፋ ይሄን ያህል ልትነግረን ያሰብከው?
ምንድነው ቅድም እንዳልኩሽ ነው። በህይወታችን ውስጥ የምናልፍባቸው እነዚህ phase ኦች አሉ፣ የምናልፍባቸው መንገዶች አሉ። ይህን አልበም ስጽፈው እኔ keyboard ኤ፣ ጊታሬ፣ mic ኤ አንድ ስቱዲዮ ውስጥ ሆኜ ነው። እዛ ውስጥ ይሰማኝ የነበረውን፣ አልፍበት የነበረውን ለስሜቶቼ ግልጽ በመሆን፣ እውነተኛ በመሆን፣ ምንም የደባበኩት የተሸፋፈንኩት የለም። እምነት ተሰውሮብኛል የምልባቸው ቦታዎች አሉ።
ግልጽ በመሆን እውነተኛ የሚሰማኝን ስሜቶች ነው እዛ ላይ ያስቀመጥኩትኝ። ይሄ ደግሞ እኔ ብቻ አይደለሁም፣ ከኔም ያነሱ ወጣቶች ያሉኝ ሰዎች አሉ፣ የተሰማቸውም ስሜት አለ። ከኔም ደግሞ በላይ ደግሞ ያሉ ታላላቆች የሚሰማቸው ስሜት አለ። ሰው ማናችንም ሰው ስንሆን የምናልፍባቸውን ነገሮች ነው ለማሳየት የተሞከረው። አንቺ እንዳልሽው ሰው መስራት እየቻለ የማይሰራን ሰው፣ አቅም ኖሮት ማድረግ የማይችልን ሰው ነው እዚህ ላይ በእርግጥ በአብዛኛው ምዕራፎች ላይ ለመናገር የተሞከረው። ዛፍ ላይ ደግሞ ሲመጣ ይሄ ሰውዬን ይህንን ገጸ ባህሪ እንትን አድርገዋለሁ፣ መልሶ መነሳት እንደሚችል ከውጪ ከሚመለከተው ዛፍ ራሱን አስተያየቱ ይህ እንኳን ዛፍ ውሃ አሽትቶ ተመልሶ መጥቶ ዛፍ መሆን ከቻለ፣ የተቆረጠው ዛፍ ጉቶ ነው ተብሎ የተተወው ዛፍ ተመልሶ ዛፍ መሆን የሚችል ከሆነ why not እኔስ እንዴት እንደዚህ አልሆንም? እኔስ ተመልሼ ተስፋ እንዴት አይኖረኝም? ይህንን የሚያስበው still ሰውየው እስር ቤት ውስጥ ሆኖ ነው። ብዙ የሚያስረው ነገር ሊኖር ይችላል። ሰዎች፣ አድማጮች፣ የሰሙ ሰዎች የራሳቸውን እስር ቤት በዛ ውስጥ ሊወክሉት ይችላሉ። እስር ቤቱ ማህበረሰብ ሊሆን ይችላል። እስር ቤቱ አስተሳሰብ ሊሆን ይችላል። እስር ቤቱ እንደ ሀገር የምናልፍበት ነገር ሊሆን ይችላል። እስር ቤቱ ሰው ልጆች ሆነን ልናልፍባቸው የሚገቡ እነሱ ነገሮች ሊሆኑ ይችላሉ። እዛ ውስጥ እንኳን ሆነ ዛፍ ተቆርጦ መልሶ ማፍራት ከቻለ፣ መነሳት ከቻለ እኔስ ሰው ደግሞ ከዛ በላይ መሆን ይችላል የሚል ሀሳብ።
ሰው ደግሞ ከዛ በላይ መሆን ይችላል የሚለውን ለማሳየት ነው። ደስ ይላል በጣም።
ተስፋ ተጥሎበት ይደርሳል ተብሎ አላፊ አግዳሚው በእርሱ ተገርሞ ባፈራው ቅርንጫፍ ስንቱን አስጠሎ ይኖር ነበረ የኖረ መስሎ፣ ግን ተቆረጠ፣ በሰዎች እጅ ወደቀ፣ ተስፋ እንዳይኖረውም ተሰነጠቀ። መልሶ እንዳይበቅል ደግሞ እንዳይሆን ጥላ በቅርንጫፎቹ መጥረቢያ ሰራ። አያለ ማስተዋል ስር የሰደዱ ቅርንጫፍ እንዳይኖር ይቆረጣል ግንዱ፣ ቀንበጡ ረግፎ ጉቶ የመሰለ ግን የሚያስገርመው ስር ውስጥም ዘር አለ። ግን ደሞ ይነሳል አይሞትም እሱ፣ ያቆጠቁጣል ከሞተው ክፍሉ ተመልሶ ይመጣል ውሃን አሽተው አብዝቶ ያፈራል ከቀድሞ አብልጦ። መውደቅ እንዳለ አለ ደግሞ መነሳት፣ ተስፋ አጥቶ ደግሞ ማግኘት መልሶ ደስታን። አይቀርም ደርቆ አለ መልሶ ማፍራት፣ ዛሬ ጠፋው ነገ ደግሞ ይነሳል። ከምን ማስተዋል ስር የሰደዱ ቅርንጫፍ እንዳይኖር ይቆረጣል ግንዱ፣ ቀንበጡ ረግፎ ጉቶ የመሰለ ግን የሚያስገርመው ስር ውስጥም ዘር አለ። አያለ ማስተዋል ስር የሰደዱ ቅርንጫፍ እንዳይኖር ይቆረጣል ግንዱ፣ ቀንበጡ ረግፎ ጉቶ የመሰለ ግን የሚያስገርመው ስር ውስጥም ዘር አለ።
ግጥሞች በጣም ጥልቅ ሀሳብ አላቸው። ስለ ሞት፣ እድሜ፣ ነፋስ ትዘፍናለህ። በዚህ እድሜ ብዙ ወጣቶች ትኩረት የማይሰጧቸው ነገሮች ናቸው። ለምሳሌ ነፍስ የሚለው ሙዚቃ ላይ ከራስ ጋር ፊልሚያ፣ ከራስ ጋር ክርክር፣ ከራስ ጋር ሽኩቻ ይላል። ምን እያልከን ነው እዚህ ጋር? በሌላ ሀሳብ ደግሞ እድሜ የሚለው ሙዚቃ ላይ በድንግዝግዝ ዓለም ብልጭታ አለ ግን ሩቅ ይመስላል ይልና መጨረሻ ላይ ደግሞ ተጉዤ ተጉዤ ደረስኩ መጨረሻ ያየሁት ብልጭታ ሆነች ጨለማ ይለናል። ተከትሎ ተከትሎ ሲደርስ ጨለማ ነውና ይሄ ተስፋ የሚሰጡ ሙዚቃዎች ጋር ከሰራው ጋር አይጋጭም? በአጠቃላይ ግን ምን ልትነግረን እያሰብክ ነው እዚህ ጋር?
ላወራ የፈለኩትኝ ከራስ ጋር ግብግብ ከራስ ጋር ፍልሚያ የሚለው ርዕሱን አይተሽ ከሆነ ነፍስ ነው። ነፍስ ይሄን ማንነታችንን እየሞገተችው እየታገለችው ያለችበትን ቦታ ነው። እሱኛው ምዕራፍ ላይ ስንደርስ ማለት ነው። ከትዝታ በኋላ የመጣ ምዕራፍ ነው። ሞት መጥቶበት ከዛ ትዝታ ተመልሶ እንዴት እንዳደረሰው ያስብና እዛ ጋር ሰውየው መጨረሻ peak ላይ የሚደርስበት ነው። በቃ አበቃልኝ ብሎ የሚያስብበት ቦታ ነው። ሁለቱም ቁጥሮች የሚያወራው ስጋ ለነፍስ እያረዳት ነው። ከራስ ጋር ፍልሚያ ከራስ ጋር ግብግብ እያለ እሷን ነው ነጸብራቁን ብታይ መስታወት ፊት ሆና አይኖቿን ከደነችው አፍረት ተከናንባ ልታሳይ ብትሞክር ስራዋን በእንባ ሽንፈት አድቋታል ተጎሳቅሏል ፊቷ እያለ ነፍስን ነው የሚነግራት። You have no hope ማለት ሰው ይሄ ማንነታችን ይሄ ስጋችን ነው ካሁን በኋላ ተስፋ የለሽም ዝም በይ ጸጥ በይ እያላት ነው። ግን መጨረሻ ላይ እሷ ነፍስ ራሱ ሀሳብ ስትሰጠው እናያለን። ጅብ ከሄደ ውሻ ጮኸ፣ ጅቡ ቢመለስ ውሻው ሞተ፣ ውሻው ጅቡ ጌታው ቢወጣ ጩኸት ሰምቶ ጅቡም የለም ውሻው ሞቶ ያለች ያው ነፍስ እንደምትናገር ለማሳየት ሞክሬያለሁ በ recording ኡ ምናምን። ግን እዛ ጋር ነፍስ ያውን እያደረክ ያለው ነገር ጅብ ከሄደ ውሻ ጮኸ ነው። ይሄን ነገር ደግሞ በጣም የምትቀጥለው ከሆነ ያ እየጮክበት ያለው ነገር ተመልሶ ያጠባሃል። ከዛ በኋላ ለመዳን ራሱ ለመነሳት ተስፋ አይኖርህም፣ አትችልም እያለችው ነው። ከዚህ በኋላ ነው ወደ ተስፋ የሚመጣው ሰውየው የነፍስን ምክር የነፍስን ተግሳጽ ሰምቶ ወደ ተስፋ ወደሚባለው መነሳሳት ወደዛኛው ምዕራፍ የሚሸጋገረው ከዚህኛው turning point በኋላ ነው። ግን እዚህ turning point ጋር እስከሚደርስበት ድረስ ቅድም ያነሳሻቸዋለሁ በድንግዝግዝ ዓለም ብልጭታ አለ ግን ሩቅ ይመስላል እያለ መጀመሪያ ሲጀምር እንዳሪዮ ብሎ ተስፋ አድርጎት የነበረውን ነገር ደመና መጥቶ ሸፍኖት በዝናብ ያ የሱ ተስፋ አብሮ እንደታጠበ እያሰበ ያለን ሰውዬን ነው እድሜ ላይም በደንብ እያጎላው ያለው። ለዛ ነው ተጉዤ ተጉዤ ደረስኩ መጨረሻ ያየኋት ብልጭታ ይላታል። ሆነች ጨለማ ተሸፈነች ሙጥጥ ብሎ አለቀ ያስኩት እምነቴ በሩ እንደተዘጋ ሞትን ፈርቼ እያለ የሚያወራው በቃ እዛ moment ላይ ደርሻለሁ፣ ተስፋ የሌለኝ ነው የሚመስለው አሁን ያለሁበት ቦታ ላይ ተስፋ የለኝም በቃ እያለ ያለውን ሰውዬ ነው የሚነሳው። እና እንደዚህ አይነት ሀሳብን ነው እንግዲህ ያው ሰዎች እየሰሙት ከራሳቸው ጋር ከራሳቸው ውስጣቸው ካለው ድምጽ ጋር ከውስጣቸው ካለው ስሜት ጋር እንዲወያዩ እንዲያወሩ እና open ነው ለ discussion ም አብዛኞቹ ግጥሞች ክፍት ናቸው ለመነጋገር ለማውራት። ለዛ ነው።
ግጥሞችን እንዳስተዋልኳቸው ቅድም እንዳልኩ በጣም ጥልቅ ናቸውና ምንድነው inspire ያደረገ እነዚህ ግጥሞች ለመግጠም?
ሙዚቃ ምናምን አለው ከመዝናኛነት ያልፋል ወይ ይሄ አለ አይደለ ዝም ብሎ ውስጣችን ያለውን ድምጽ ሸፍነ ነው ዝም አስብለ ነው ትክክለኛ ውስጥ የሚሰማንን ስሜት ሳንናገረው ሳናወጣው ዝም ብለን ባለው ሁካታ ባለው ነገር ተደባብቆ አንድ ጊዜ የፈነዳ ጊዜ ትልቅ ጉዳት ስለሚያደርስብን ለሱ እውነተኛ መሆን አለብን የሚል አመለካከት አለኝ እና ለዛ ነው ጥልቅ እንዲሆኑ ሰዎች እንዲያስቡ ሰዎች ወደ ራሳቸው እንዲመለከቱ ያፈለኩበት ዋነኛው ምክንያት ሞልቷል ማለት ብዙ የሚያስጨፍሩን ብዙ ሆይ ሆይ የሚያስብሉ ነገሮች በጣም ብዙ ሞልተዋል። እስኪ አሁን ደግሞ ሰከን እንበልና ውስጣችን ያለው ትክክለኛውን ነገር እንስማው በሚል እድምታ ነው።
ከዚህ በፊት ቃለ መጠይቅንም እንደሰማሁት ብዙ ዘፈኖቼ እንዳያስጨፍሩ ነው የምፈልገው፣ ግጥሞቹ እንዲሰሙ ነው የምትፈልገው ነገር የሚል ነገር አለ።
ያው recording ኡ mixing ኡም ላይ ትኩረት ማድረገው mainly vocal ኡ ላይ ነው። በደንብ ከኋላ ያለው የሚያጅበው ሙዚቃ በደንብ እንትን እንዲያደርግ ሳይሆን በደንብ ሰው ግጥሙን እንዲሰማው የምለውን ነገር እንዲሰማው እያንዳንዱ ድምጽ ላይ የራሳቸው emotion ስላለ አሁን ተስፋ ላይ በእያንዳንዷ ግጥም መካከል ያለች ክፍተት አለች። የተባለውን የተናገርኩትን ነገር sink down እንዲያደርግ በደንብ እንዲረጋ በደንብ እንዲሰማ ክፍተቶች አሉት። በለሆሳስ የምናገርባቸው ቦታዎች አሉ። ሰው እንዲሰሙ ነው እንጂ ያው እንደዛ አይደለም። እንደሌላው ጊዜ እንደምንሰማው ሙዚቀኞች እንደሱ አይነት ሳይሆን በደንብ ግጥሙን ሰምቶ ከራስ ጋር በደንብ እንዲወያይ ሰው ለማድረግ።
ይዘቱ ላይ ነው የምታተኩረው።
በድንግዝግዝ ዓለም ብልጭታ አለ ግን ሩቅ ይመስላል። ሊይዝ ሊጨብጠው መንገድ የጀመረው ሰው እውር ይመራዋል። አልችልም ራስ ራሱን
ቅድም እንዳልን ወጣቶች እንግዲህ አሁን ካስተዋልን ብዙ ወጣቶች ሰው ላይ እያተኮሩ ነው። Even ርዕሱ ሰው ባይሆን ራሱ የሚያጠነጥኑት ሰው ላይ ነው እና ወጣቱን እዚህ እንዲያተኩር ያደረገው ሰው ላይ ምንድን ነው? አንተ ደግሞ የመጀመሪያ ነህ፣ ሰው ብለህ ስትመጣ EP አንተ ይቀድማል እና ለምንድን ነው ሰው ላይ ማጠንጠን የፈለግከው?
አዎ፣ ምንድነው አሁን ያለንበት time ከትክክለኛ ባህሪያችን ከትክክለኛ ማንነታችን እያፈነገጠን እየወጣን ያለንበት time ይመስለኛል። እንዲያውም አንድ መጽሐፍ ላይ ፍቅር እስከ መቃብር ላይ ሐዲስ ዓለማየሁ ሲጽፍ አለቃ በላይነህ ያስተማረውን ትምህርት በቃ ለመብራቱ ያሰበበት የነበረበት moment አለ እና እዛ ላይ እንዲያውም ሰውን ሰው የሚያደርገው በሁለት እግሩ መሄዱ አይደለም፣ ዶሮም በሁለት እግሩ ይሄዳል። ሰውን ሰው ያደረገው ቋንቋ መኖሩ አይደለም፣ ቋንቋ እንስሳቶችም ይግባባሉ። ሰውን ሰው ያደረገው ስሜቱን፣ መንፈሱን፣ ሀሳቡን መግዛቱ ነው የሚል ሀሳብ እዛ ላይ ይናገራል። እና oh yes, that's true፣ እውነት ነው። ሰውን እኛን ሰው የሚያደርገን ነገር ዝም ብለን በስሜታችን ግልብ የምንሆን አይደለንም፣ ወይ ደግሞ ዓለም ለሰጠችው አካባቢያችን ለሚሰጠን ነገር ዝም ብሎ በዛ በዘፈቀድ የምንመራ ሰዎች አይደለንም። ምንገዛ ራሳችንን መግዛት የምንችል ሰዎች መሆን አለብን። ሰው ወደዛ አይነት አመለካከት እንደ ሰው መመለስ አለብን የሚል ሀሳብ አለኝ። ሰው አላማዬም ሀሳቤም ወደ ትክክለኛ ማንነታችን፣ ወደ ተሰራንበት፣ ወደ ስሪታችን ወደዛ እንድንመለስ ነው እንግዲህ ሀሳቤ።
አልበሙ ከወጣ በኋላ EP ም ቀድሞ ወጥቷል። የሰው አቀባበል እንዴት ነው? ሰው ተረድቶኛል ብለህ ታስባለህ? አንተ እንዳሰብከው ልክ?
አዎ፣ መረዳት ያለባቸው ሰዎች እየተረዱት ነው። ያው የኔ life principle መርሄ ለሁሉም ጊዜ ያለው ነው። ሰው በጊዜው ሁሉም መድረስ ያለበት ሰው ይደርሰዋል። በጊዜው መረዳት ያለበት ሰው ይረዳል። በጊዜው ማግኘት ያለበት ሰው ያገኛል። ሰው ያው በጊዜው እንግዲህ እየሄደ ነው ማለት ነው።
እንግዲህ የመጀመሪያ አልበምህን ሞት ብለህ ክፍል አንድ ሞት ብለህ ጀምረሃል። የሚቀጥለውን ዝም ብዬ ስገምት ህይወት ሊሆን ይችላል ብዬ አስቤያለሁ። ግን ሰውን የመቀጠል እቅድ አለ? ክፍል ሁለት ላይ ሰው ብለህ ትቀጥላለህ በዚህ ስራ?
በ idea ደረጃ በ master plan ደረጃ እንደሱ ነው። ሁለት ምዕራፍ ነው የሚኖሩ፣ ሁለት ክፍሎች ነው የሚኖሩት። ሰው ሞት ብቻ ብዬ አይደለም። ሰው have to give conclusion፣ የዚህን ሰው journey፣ የዚህን ሰውዬ ጉዞ፣ የዚህን ሰውዬ መንገድ conclude ማድረግ አለብኝ። ሰው ህይወት የሚለው ምዕራፍ ወይም ክፍል እንደሚቀጥል በሀሳብ ደረጃ በ idea ደረጃ አለ። ግን ከሁለት በላይ መሄድ አይመስለኝም። ሰው ክፍል አንድ እና ክፍል ሁለት ብቻ የሚኖረው ይመስለኛል። ፍቅር ያልገባት ወዳማ ታውቀውን ውዱ ሊያስረዳት ቢደክም ሊያሳያት ቆሰለውን ልቡ ንጉስ ድል ቢያደርግ ቢያሸንፍ በብዙ ጦር ሜዳ እልፍ ቢገድል ግን ሆነ የፍቅር እስረኛ። አይበቃ ይቅርብ ቢሉት አትበጅህም አትድከም ተዋት ባትረዳውም የሚሰጣትን ፍቅር እርሱ ግን መልሶ ነፍሱንም ሰጣት። ያኔ ቢገባት የሰጠው ያረገውን ሁሉ ፍቅር ቢይዛት ወሰነች ልታገባው። ጥሎሽን ላከላት ፍቅሩ እንድትዋብለት ሩቅ አገር ሄደ መኖሪያን ደግሞ ሊሰራላት ውዷን ስትጠብቅ ሙሽሪት ተውባ በቤት ፍቅሯ ቢያረፍድ ቢቆይ ሳይመለስላት እንደው ቢደክማት መጠበቅ ያንን ሁሉ ጊዜ ልትፈልግ ብትወጣ ሰረቃት ያላትን ወንበዴ። አይበቃ ይቅርብ ቢሉ አትበጅህም አትድከም ተዋት ባትረዳውም የሚሰጣትን ፍቅር እርሱ ግን መልሶ ነፍሱንም ሰጣት። አይበቃ ይቅርብህ ቢሉት አትበጅህም አትድከም ተዋት ባትረዳውም የሚሰጣትን ፍቅር እርሱ ግን መልሶ ነፍሱንም ሰጣት። እርሱ ግን መልሶ ነፍሱንም ሰጣት።
እሺ ዳዊት፣ ስቱዲያችን ድረስ መጥተህ ሀሳብን ስላካፈልከን በጣም አመሰግናለሁ። በጣም በጣም ጥሩ ቆይታ ነው የነበረን። አድማጮቻችንም ተመልካቾቻችንም ጥሩ ሀሳብ አግኝተዋል ብዬ ካንተ አስባለሁ። ተመልካቾቻችን፣ የዛሬው የነገን ዛሬ ፕሮግራማችን ይህን ይመስል ነበር። ሰላም።